ቴዎድሮስ ድልነሳው እባላለሁ። የስነ ልቦና ባለሙያ ነኝ። በዋናነት የንግግር ሕክምና psychotherapy ላይ ነው እየሰራው የምገኘው። ወሳኝ ከሆኑ ፈተና ውጤቶች ጋር ተያይዞ ያሉ ጫናዎችን ከቤተሰብ፣ ከራስ የሚመጣን ጫና፣ እንዲሁም የወደፊት አቅጣጫን የመወሰን ግብ ይዞ አላማ ይዞ ወደፊት አቅጣጫን ለመወሰን ለታዳጊዎች የመቸገራቸውን እና ፈተናዎች ወሳኝ ናቸው። ምን ያህል እንዳወቅን፣ ምን ያህል እንደተረዳን የሚገልጹ ፈተናዎች ናቸው። ወይም ደግሞ ምን ያህል የትምህርት አቀባበል አቅም አለን የሚለውንም ይመዝናል። ስለዚህ አስፈላጊ ናቸው። እዚህ ጋር ተያይዞ ፈተና ከተፈተንን በኋላ በጣም የሚቸገሩት ተማሪዎች ነጥብ ካልመጣ፣ የሆነ መግቢያ ነጥብ ከጎደለ ምን ሆናለሁ የሚለው ነገር ነው። እና ብዙ ጊዜ ብዙ አማራጮች እንዳሉ ይረሱታል። ለበጎ ነው የሚል ነገር ይረሳል። በጣም ራስን መጥላት፣ መናደድ፣ ራስን እስከ ማጥፋት ድረስ የሚሄዱ ብዙ ልጆች አሉ። እና ይሄ በጣም አላግባብ የሆነ ሊታረም የሚገባ፣ ወላጆች በቅርበት ሊከታተሉት የሚገባ፣ የልጆችን ስሜት በተለይ ያሉበትን ሁኔታ በቅርበት ማጤን የሚገባበት፣ ወላጆች ደግሞ ይበልጥ ደግሞ ተደርበው ተስፋ ማስቆረጥና ማጣጣል እንዳይኖር። ምክንያቱም ትልቁ ነገር ምንድነው? ልጆች ራሳቸውን ያወዳድራሉ ከጓደኞቻቸው ጋር፣ ከሌሎቹ ነገር ወይ ይሄ ያለ ነገር ነው። ግን ያላግባብ ማወዳደር፣ ራስን ከሌላው ጋር ማስተያየት በጣም በጣም ትልቅ ጉዳት አለው። ምክንያቱም ሁሉም ሰው የራሱ መስመር አለው፣ ሁሉም ሰው የራሱ አቅም አለው። በእለቱ በፈተናው ጊዜ የተፈጠረውን ነገር አናውቅም። ብዙ አይነት challenge ኦች፣ ፈተናዎች ያጋጥማሉ። እና ለምን እንደዛ ካልሆነ ካልን ይሄ ሁኔታውን ያለመቀበል ነገር፣ expectation ከጠበቅነው ጋር ያለመጣጣም፣ ይሄ ደግሞ የህይወት አንዱ እንትን ነው አይደል? ታዳጊዎች እንዲረዱት የምንፈልገው አንዱ ነገር ህይወት የጠበቅነው አይደለም ሁሌም አይደለ? አንዳንዴ ጣፋጭ ስንጠብቅ መራራ ያጋጥማል። ግን ከጊዜ በኋላ ጣፋጩም ይመጣል፣ ዘግይቶ ቢሆንም ማለት ነው። እና አንድ እሱ ሁኔታዎችን እንዳመጣጣቸው መቀበል ክህሎት፣ ይሄ በጣም ወሳኝ የህይወት ክህሎት ነው። ከ flexibility ም ጋር ይያያዛል። ነገሮችን እንዳመጣጡ ተቀብሎ ቀጣዩን ህይወት ለመወሰን መጓዝ ማለት ነው። ለምን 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 የሚል ነገር ሲኖር ጸጸት፣ ንዴት፣ ብስጭት፣ ድባቴ፣ ተስፋ መቁረጥ፣ እነዚህ ነገሮች ይመጣሉ ተከታትለው። ስለዚህ በጣም ልጆች እዛ ቦታ ላይ stuck አድርገው በቃ እንዳጣሁ፣ እንደተበላሽ፣ በቃ ተጎዳሁ ብለው ይሄዳሉ ማለት ነው። እንደኛ ሀገር ያለ ሀገር ብዙ የሙያተኛ ያስፈልገዋል። ስለዚህ እነዚህ በ TVET ኮሌጅ የሚሰጡ ሙያዎች በጣም የተከበሩ፣ በጣም ዋጋ ያላቸው፣ በጣም ደግሞ አስፈላጊ የሆኑ፣ በጣም ደግሞ የስራ እድልም ያላቸው ናቸው። ይሄን ነገር ሰው ይረሳዋል ማለት ነው በከፍተኛ ሁኔታ። እና በአጭር ጊዜ ተምረው እየሰሩ ሙያቸውን እያሳደጉ መሄድ የሚችሉባቸው በርካታ የሙያ ዘርፎች አሉና እነዚህን አስፍቶ እንዳናይ ያደርጋል። በተለይ በተለይ ደግሞ explore እንዲያደርጉ፣ ምን አለ እድል፣ ምን ላይ ነው የኔ ዝንባሌ? ምክንያቱም ውስጣቸው ያለውን መክሊት እንዲያወጡ ነው እንጂ እኛ የፈለግነውን እንድንጭንባቸው አይደለም። ምክንያቱም አሁን እዚህም ብቻ አይደለም፣ ዓለም አቀፍ እድሎች አሉ፣ ብዙ እድሎች አይደለ? ስለዚህ ያንን explore እንዲያደርጉ፣ እንዲያውቁ፣ ስላለው እድል እንዲያውቁ አንድ፣ ሁለት ደግሞ ስለ ውስጣቸው ራሳቸው እንዲረዱ ውጭውንም እንዲረዱ እድል መስጠት፣ ይሄ ትልቁ ያልተሰራበት area፣ ትልቅ ክፍተት ያለው። እነዚህ ነገሮች ያለመሰራታቸው እንትን ልጆች ምን መሆን እንዳለባቸው አያውቁም፣ ግራ ይጋባሉ። ዩኒቨርሲቲ ገብተውም ግራ ይጋባሉ፣ ቴክኒክና ሙያም ገብተው ግራ ይጋባሉ። እነዚህ ግራ መጋባቶች ከኋላ ብዙ መሰራት ያለበት ነገር አለ። ምንም አይነት አማራጭ ቢወስዱ ከልባቸው ፍላጎት ኖሯቸው ከሰሩ ውጤታማ መሆን እንደሚችሉ ልጆች፣ ይሄ ታዳጊዎች፣ ወጣቶች ይህንን ቤተሰብም አካባቢም በጣም ማስተማር አለበት። ማንኛውም ይሁን ሙያ እያደግን እየሰፋን የምንሄድበት ነው። አራተኛው በላይ ህይወታቸው ወደፊት ነው ገና እና ብዙ መስራት ይችላሉ፣ ብዙ ማበርከት ይችላሉ ታዳጊዎች። እና ያው በዋናነት መልእክቱ ለታዳጊዎችና ወላጆች ነው።